የጠቅላይ ሚኒስቴር ጽህፈት ቤት ፕሬስ ሴክሬታሪያት ቡድንና በጽህፈት ቤቱ የቋሚ ዘጋቢዎች ቡድን በጋራ በመሆን ዛሬ አረንጓዴ አሻራቸውን አሳርፈዋል። በመርሃ ግብሩ ላይም የተለያዩ የመንግስትና የግል የውጭ ሚዲያ ባለሙያዎች የተሳተፉ ሲሆን የአረንጓዴ አሻራ መርሃ ግብሩ ትውልድን ለመጥቀም ያሰበ ነው ብለዋል። ሜሮን ሙሉጌታ በመርሃ ግብሩ የተሳተፉትን ሰዎች ሀሳብ አሰባስባለች፣ እንደሚከተለው ይቀርባል።
የእነዚህ ቋሚ ዘጋቢዎች ቡድን የሚያካትተው የመንግስት ሚዲያ፣ የግል ሚዲያ እንዲሁም ደግሞ የውጭ ሀገር ሚዲያ international media correspondent ኦች ያሉበት ቡድን ነው ማለት ነው። Almost 3 ዓመት ሆኖታል ከተቋቋመ ይሄ ቡድንና በተለያዩ አጋጣሚዎች እንደዚህ የተገናኘን የምናደርጋቸውም ፕሮግራሞች አሉ። የዛሬው እንግዲህ እዚህኛው ዙር የዚህ ዓመት የ2013 የአረንጓዴ አሻራችንን አንድ ላይ ደግሞ መተን ለመትከል ነው ፕሮግራሙ የታቀደውም የነበረው። እንግዲህ አገር በተለያዩ ሁኔታዎች ውጥረት ላይ የምናየው ያለው ግን በእንደዛም ሆኖ ደግሞ already ያስቀመጥናቸውም አቅጣጫዎች ስላሉ፣ ክቡር ጠቅላይ ሚኒስትሩ የሚያስቀመጧቸው አቅጣጫዎች ስላሉ እሱን ደግሞ በአንድነት በህብረት መተን ከስራችን የተወሰነ ሰዓት ደግሞ ወሰድ አድርገን በህብረት እዚህ ለመትከል ተገኝተናል ማለት ነው። አሻራችንንም እናስቀምጣለን አንድ ላይ ማለት ነው።
ዛሬ ስተክል የመጀመሪያ ጊዜ አይደለም፣ ለሁለተኛ ለሶስተኛ ጊዜ እየተከልኩ ነው። ልዩ የሚያደርገው ዋናው ነገር በስራው ዓለም የምንገናኝ ሰዎች፣ የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ቋሚ ዘጋቢዎችና እንደዚሁም የእኛ team አንድ ላይ ሆነ መትከላችን ነው። ይሄ ምንድነው የሚያሳየው? ሰው የሚለውን በተግባር ሲያደርገው more ታማኒነት ይኖረዋል።
ከአየር ንብረት ብክለትን ከመቀነስም አንጻር እንደገናም ደግሞ በየአመቱ አሻራችንን አሳርፈን ሀገራችንን ከተማችንን አረንጓዴ ለማድረግ እንግዲህ እንደዚህ እንደዚህ አንዳንድ እያልን መሄድ እንዳለብን አስባለሁ።
ያው ሁለተኛ ዙር ነው። መጀመሪያ ዙር እዛ እንጦጦ ነበረ። አሁንም እዚህ ተክያለሁ። የምፈልገው በጣም ደስ ብሎኛል።
ኢትዮጵያ በዚህ ዓመት 6 ቢሊየን ችግኞችን ትተክላለች። በየቦታው ኢትዮጵያውያን ችግኞችን እየተከሉ ነው። በአመቱ ከሚተከሉ 6 ቢሊዮን ችግኞች አንዱን ነው እኔ ዛሬ የተከልኩት። በዚህ በጎ ተግባር ላይ በመሳተፌም በጣም ደስተኛ ነኝ።
በመትከሌ ደስ ብሎኛል፣ በጣም ደስ ብሎኛል። ተክዬ ብቻ መመለስ ደግሞ ሳይሆን ተመላልሰን እንክብካቤ እናደርግ፣ በጋ ላይ ደግሞ ውሃ ብናጠጣ ጥሩ ነው እላለሁ።
የምናደርገው ነገር ቀላል ሊመስል ይችላል። እንደዚህ አንድ ችግኝ፣ ሁለት ችግኝ፣ 20ም 30 መትከል ላይከብድ ይችላል። የሚከብደው ምንድን ነው? ዋናው ቁም ነገሩ የሚያመጣው impact በጣም ትልቅ ነው። Internationally ዛሬ በዓለም አቀፍ ደረጃ ስጋት ተብለው ከሚፈሩ ነገሮች ከጦርነት ከምናምን እንደውም በተሻለ መንገድ የአየር ንብረት ለውጥ ነው። Climate change ተብሎ ደግሞ በማውራት የሚሆን ነገር አይደለም። ዓለም ሁሉ ሊያወራው ይችላል፣ ግን የተሻለ በማድረግ ጉዳዩን መቀልበስ ስለሚቻል ለዛ እኔም እንዳንድ ዜጋ ከእናንተ ጋር ሆኜ ይሄን ችግኝ በመትከልና ለሚመጣው ተጽዕኖ positive ይሁን negative ድርሻዬን በመወጣቴ በጣም ደስተኛ ነኝ።
ምናልባት በዓለም አቀፍ ደረጃም ስጋት የሆነው የአየር ንብረት ለውጥን ያንን ከመቀልበስ አኳያ ኢትዮጵያ ኃላፊነቷን ለመውጣት እየተንቀሳቀሰች ትገኛለች። እንደ ሀገርም እንደ ቀጣናም በምስራቅ አፍሪካ ያንን ኃላፊነት ለመውጣት እየተንቀሳቀሰች ትገኛለች እና እዛ ላይ ደግሞ የበኩልሽን የድርሻሽን ኃላፊነትሽን መወጣት እጅግ ልዩ ደስታ የሚሰጥ ነው ብዬ ነው የማስበው።
ችግኝ መትከል ለነገ ማሰብ ነው፣ ተስፋን መትከል ነው። ዛሬ የተከልናቸው ችግኞች ነገ ዛፍ ይሆናሉ። ተስፋን ነው ለነገ የምናስቀምጠው። ኢትዮጵያ አረንጓዴ ስትሆን ደግሞ ለኢትዮጵያ ብቻ አይደለም፣ አፍሪካ አረንጓዴ ትሆናለች፣ ዓለማችን አረንጓዴ ይሆናል። የዓለማችንን አየር ሁኔታ ነው የምንቀይረው እና ዛሬ የተሳተፍኩበት ዘመቻ እዚሁ የተከልኩበት ቦታ ላይ ብቻ የሚያበቃ ሳይሆን ለመላው ዓለም የሚተርፍ በጎ ተግባር በመሆኑ በዚህ ዘመቻ ላይ በመሳተፌ በጣም ደስተኛ ነኝ።
ለልጆችን ነው የሚመጣ ልጅ ምናምን አረንጓዴ አሻራ ሊያገኝ ነው እና በጣም ደስ ይላል። አረንጓዴ በአረንጓዴ ትሁንና ሰላም በሰላም ትሁንና ፈጣሪ ባርካት።
የመንግስት መስሪያ ቤቶች እንደምታያቸው ሁሉም የተሰጣቸው ድርሻ አለ። በተለያየ ቦታ ላይ የሄደው እየተከሉ ነው፣ የተከላ ጊዜውን በመጠቀም ማለት ነው። እንደ ቋሚ ዘጋቢዎችና እንደ ፕሬስ ሴክሬታሪያት ቡድን አሁን የመጀመሪያ ጊዜ ነው ያደረግነው። ከ1 ከ2 ሳምንት በፊት ደግሞ የጠቅላይ ሚኒስቴር ጽህፈት ቤት ሰራተኞችም ልክ እንደዚህ አይነት መርሃ ግብር ተዘጋጅቶ ሄደው የተከሉበትም አግባብ አለ ማለት ነው። ይሄም ያው የዜግነት ኃላፊነትም እንደመወጣት ካሉ ደግሞ ከተጓዳኝ ስራዎች ጋር እሱንም አጣጥሞ የሚደረጉ አንድ ላይ መደረግ ያለባቸውን ነገሮች እያደረግን ነው ማለት ነው።